ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ፣ ደህና ናችሁ ወይ? ቤርሳቤ ነኝ፣ ቤርሳቤ መላኩ በድጋሚ መጥቻለሁኝ። ዛሬ በድጋሚ የመጣሁበት ምክንያት አለኝ። ምንድን ነው? እንግዲህ እግዚአብሔር ቢረዳኝ ከአሁን በኋላ ባሉት ጊዜያቶች ውስጥ አንዳንድ ነገሮችን travel ን በተመለከተ እንድንነጋገር፣ እንድንወያይ በማሰብ ነው። ጥያቄ ካላችሁ፣ ማወቅ የምትፈልጉት ነገር ሲኖር ደግሞ comment ላይ ብትጽፉልኝ እኔም አይቼ ከዛ በተነሳ እናንተን በማንኛውም በምትጠይቁን ጥያቄ ተዘጋጅቼ ለመምጣት እሞክራለሁ። ግን ምንድን ነው የማስበው፣ ለምሳሌ ልጆቻችንን ይዘን ስንሄድ ስንጓዝ ምን ያስፈልገናል? እንደገና ደግሞ ወላጆቻችንን ስናመጣ፣ ትልልቅ ሰዎች ስናመጣ መናገር ላይችሉ ይችላሉ፣ ቋንቋውን እንግሊዝኛ ላይችሉ ይችላሉ። ሌላም ሀገር ሲሄዱ ለምሳሌ ወደ ጀርመን ቢሄዱ ጀርመንኛ ላይችሉ ይችላሉ። እንዴት አድርገን ነው ወላጆቻችንን የምንቀበለው? ሳይንገላቱ ሳይጉላሉ እንዴት ይደርሳሉ? የሚሉት ነገሮች። ሌላ ደግሞ ምንድን ነው፣ ለምሳሌ ወደ ሌላ ሀገር ስንሄድ ሻንጣ ምን ያህል ሻንጣ ነው የምንወስደው? Carry-on ስ ምን ያህል ይፈቀድልናል? ከልጆቻችን ጋር ሲሆን፣ infant ሲሆኑ፣ ልጆች ሲሆኑ ለትልልቅ ሰው ምን ያህል ሻንጣ ይፈቀዳል? ምን ያህል ኪሎ ነው? እንደዚህም አይነት ነገሮችን ለወደፊቱ ለማየት እሞክራለሁኝ። ለዛሬ ግን አንድ ነገር ይዤላችሁ መጥቻለሁ። አጠር ያለች ናት። I know ብዙዎቻችሁ እንደምታውቁ ታውቃለሁ። ግን ያው ለመግቢያ ያህልና አንዳንዴ ደግሞ ይጠቅማል ትንሽ ያልነው ነገር እና እሱንም አብራችሁ እንድታዩት በማሰብ ነው። ምንድነው፣ ወደ ሌላ ሀገር ስንሄድ ትኬት ከመቁረጣችን በፊት ማወቅ የሚገቡን ስድስት ነገሮች አሉ። ከኢትዮጵያ ወደ ሌላ ሀገር ስንሄድ ሊሆን ይችላል። ወይም ደግሞ ለምሳሌ ከአሜሪካን ሀገር ወደ ኢትዮጵያ ልንሄድ ሊሆን ይችላል። Like እንዴት ነው፣ like ሁላችንም ከምንነሳበት ቦታ የሚያስፈልጉን መሰረታዊ የሆኑ ስድስት ነገሮች አሉና እነሱን እስኪ እንያቸው። ምንድነው የሚያስፈልገን? አንደኛው ነገር የተጓዥ ሙሉ ስም፣ የሚሄድ ሰው ሙሉ ስሙ ማለት ነው። ሙሉ ስሙ ስንል ለምሳሌ በእኔ ብነግራችሁ አሁን እኔ ስሜ ቬርሳቤል ሽመልስ መላኩ ነው ሙሉ ስሜ ማለት ነው። ግን ፓስፖርታችሁ ላይ ያለውን ነው በትክክል ኮፒ መደረግ ያለበት። ትኬታችሁን እና ፓስፖርታችሁን አይተው ነው ሊያሳልፏችሁ የሚችሉት። ስለዚህ travel ማድረግ የምትችሉት ማለት ነው። ስለዚህ ምንድነው፣ እኔ አሁን ሙሉ ስሜ ቬርሳቤል ሽመልስ መላኩ ቢሆንም ግን በጣም የሚያስፈልገው ስማችን ቬርሳቤል መላኩ የሚለው ነው። ስለዚህ አንዳንድ ጊዜ ሰዎች ምን ብለው ይጽፋሉ? ቬርሳቤል ሽመልስ ብለው ይልካሉ። ያ ስህተት ነው። ያ ቬርሳቤል ሽመልስ ተብሎ የተጻፈው እኔን አይወክለኝም። ምክንያቱም family name የሚለው ነው like የሚታየው ማለት ነው። Family name ማለት last name፣ የመጨረሻ የአያታችን ስም ማለት ነው። ስለዚህ ፓስፖርቴ ላይ መሆን ያለበት፣ ትኬቴ ላይ ማለት ትኬቴ ላይ መሆን ያለበት ሲጻፍ በጣም important የሚሆነው ቬርሳቤል መላኩ የሚለው ነው ማለት ነው። እና ስማችሁን ስትጽፉ please፣ ብዙ ሰዎች ስማቸውን በትክክል ካለመጻፋቸው የተነሳ penalty ይቀጣሉ። ለምን? ትኬቱ መቀየር ስላለባቸው airport ስትሄዱ አትሄዱም ይሏቸዋል። ስለዚህ እንደ አዲስ ትኬቱ ይቀየራል ማለት ነው። Penalty ከፍለው እንደገና በዛ ሰዓት ደግሞ fare difference የሚባል ነገር አለ። እሱም ካለ አብረው ይከፍላሉ። እሱ ለወደፊቱ በአንድ ቪዲዮ ነግራችኋለሁ፣ አስረዳችኋለሁ ምን ማለት እንደሆነ ስለ penalty እና ስለ fare difference። እና በጣም መጠንቀቅ አለብን። Spelling ማየት አለብን። አንድ spelling miss ብናደርግ መሄድ አንችልም ማለት ነው፣ መጓዝ አንችልም። እና እንደዚህ እንደዚህ አይነት ነገሮች ላይ በጣም ጥንቃቄ ይፈልጋል። ይሄ ነው አንደኛው። ሁለተኛው ደግሞ የልደት ቀናችንን በትክክል መጻፍ አለብን። መቼ ቀን ነው የተወለድነው፣ ምን ወር ነው የተወለድነው፣ መቼ ዓመተ ምህረት ነው የሚለውን ምንም ሳታዛቡ ሳትቀያይሩ በትክክል መጻፍ አለባችሁ ማለት ነው። ሌላ ስልክ ቁጥር፣ ስልክ ቁጥር ጥንቃቄ ይፈልጋል። እሱም በትክክል መጻፍ አለብን። In case አንድ ነገር አይሮፕላን ውስጥ ቢፈጠር airlines ኡ እናንተን ማግኘት የሚችለው በስልካችሁ ነው። እኛ የሆነ ለውጥ ቢኖር፣ ለምሳሌ weather ለውጥ ቢኖር፣ ትኬታችሁ መቀየር ካለበት፣ በአንዳንድ ምክንያቶች ችግር ቢኖር እናንተን ማግኘት የምንችለው በስልካችሁ ነው። ስለዚህ ስልክ ቁጥራችሁ በጣም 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 አስፈላጊና በትክክል መጻፍ ያለበት ነው። ስለዚህ ስልክ ቁጥራችሁን በትክክል መናገር ወይም ደግሞ ማስገባት መጻፍ ይኖርባችኋል ማለት ነው። ሌላው አራተኛው ደግሞ email። Email address በጣም በጣም ጠቃሚ ነገር ነው። አንዳንድ ሰዎች email address የለንም ይላሉ እና email address እንዴት እንደሚወጣ፣ እንዴት አድርጎ እንደሚኖረን ማወቅ ከፈለጋችሁ YouTube ላይ የተስፋዬን ተስፍሽ ብላችሁ ትገቡ። እንደዚህ የሱፍ አለ፣ ወንድሞች አሉ YouTube ላይ እንዴት አድርገን ኢሜይላችንን create ማድረግ እንደሚችል የሚያስተምሩን እና እሱን ብታዩ ይጠቅማችኋል ብዬ አስባለሁ። ኢሜይል ለሌላችሁ ሰዎች ደግሞ በ Viber ልንልክላችሁ እንችላለን ትኬታችሁን፣ በ imo ልንልክላችሁ እንችላለን፣ በ WhatsApp ልንልክላችሁ እንችላለን፣ በ social media ማለት ነው። በ Facebook page ኣችሁ ላይ ራሱ text ልናደርግላችሁ እንችላለን ማለት ነው። ግን email address ም ያስፈልገናል። ሌላ የቤታችን አድራሻ፣ አንዳንድ ጊዜ ፕሪንተር የለንም፣ በኢሜይልም ሊደርሰን አንችልም፣ ስለዚህ ወደ ቤታችን ላኪልን ብትሉኝ ወይም ደግሞ ሌሎቹን ብትሏቸው ማለት ነው በቤታችሁ አድራሻ ይልኩላችኋል ማለት ነው። ግን ሌላ እዚህ ላይ አንድ መናገር የምፈልገው of course ቤታችን ፕሪንተር ላይኖረን ይችላል። ነገር ግን library ብትሄዱ print ማድረግ ትችላላችሁ። Staples እንደዚህ አይነት ቦታዎች ብትሄዱ፣ እንደዚህ ከ Office Depot ዎች ብትሄዱ፣ እንደዚህ እንደዚህ አይነት ቦታዎች ብትሄዱ print ማድረግ በቀላሉ ይቻላል ማለት ነው። ሌላ ደግሞ ምንድነው የምትከፍሉበት፣ ስድስተኛው የምትከፍሉበት ሁኔታ እንዴት ነው የምትከፍሉት? በ credit card ወይም ደግሞ በ debit card መክፈል ይቻላል። በ cash መክፈል እንችላለን ይላሉ። Of course በ cash መክፈል ትችላላችሁ። ስለዚህ credit card አለ፣ debit card አለ፣ cash አለ። በእነዚህ አድርጋችሁ ትኬቶቻችሁን መግዛት ትችላላችሁ ማለት ነው። እና እነዚህ ስድስት ነገሮች በጣም ያስፈልጉናል ማለት ነው። እነዚህ ማወቅ አለብን ማለት ነው። ትኬታችንን ከመቁረጣችን በፊት እነዚህን ማዘጋጀት ይኖርብናል። እንግዲህ በተረፈ ሌላ ጊዜ ደግሞ ሌላ በሌሎች ነገሮች ላይ ደግሞ እመጣለሁኝ። ስላዳመጣችሁኝ በጣም አመሰግናለሁ። ለተጓዦችም መልካም መንገድ እላለሁኝ። እንግዲህ እግዚአብሔር ቢረዳን በሕይወት ብንኖር በሚቀጥለው ደግሞ ተመልሼ እመጣለሁ። መልካም ቀን፣